ስራ እኮ ጠፋ በእናትሽ። በዚህ ዘመንማ አሪፍ መቀመጫ ካለሽ እንደ ዲግሪ ቁጠሪ።
ምን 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 ምን?
YouTuber መሆን እፈልጋለሁ። Porn እሱንም መሆን እፈልጋለሁ።
ሰላም ሰላም ውድ የዩቲዩብ ቻናል የቤተሰቦች እንዴት ናችሁ? ዛሬ እንግዲህ የተለያዩ ቪዲዮዎችን ይዤ መጥቻለሁ። ከቪዲዮዎቹ ጋር ፈታ ዘና እያልን አብረን እንቆይ እያልኩኝ በአክብሮት ጠይቃለሁ። አብራችሁ ስትቆዩ ደግሞ የዩቲዩብ ቻናል like፣ share፣ subscribe ማድረጋችሁ እንዳትረሱ እያልኩኝ በአክብሮት በትህትና ጠይቃለሁ። ወደ ቪዲዮዎቹ አለፍኩኝ።
ቂጣችሁን አትደረጉም እናንተ? እኔ አሁን መጠየቅ የምፈልገው ማለት ነው፣ ይቅርታ አድርጉልኝና ሌሎቻችሁስ ቂጥ አታደርጉ? አሁን ልክ ምንም እንደማታደርጉ ሆናችሁ እንዲህ ነገር አይደረግም ኘኘኘኘ ትላላችሁ። አንደኛ ቂጥ ቢሰጣችሁ ቅርጭም አድርጋችሁ የምትበሉት እናንተ ናችሁ። እንዲያውም ትታችኋል። በፊት ለፊት በኩል ይቅርታ፣ በኋላ በኩል ነው የምትሉት። ያ ግን ሌላ ሰው እንደዚህ ሲሆን እንዴት እንደዚህ ይደረጋል፣ እንዴት እንደዚህ ለምን ይሆናል፣ እኘኘኝ ትላላችሁ።
ለምትወልድ ሴት ግን በጣም መጥፎ።
በ LGBT ጥናት እንደውም ጂጂ ምን አይነት status አለ መሰለሽ፣ እንደዚህ በጣም homophobia የበዛበት ሀገር፣ against LGBT ዎች ነን የሚሉ ህዝቦች ያሉበት ሀገር አብዛኛው ማህበረሰብ እንደዛ ሲሆን ነው የሚባል እንትን አለ። ገባሽ? የኢትዮጵያ ህዝብ ቢፈቀድለትና ይሄ የሃይማኖቴ ሰው ምን ይለኛል ምናምን የሚለውን ነገር ማሰብ ቢያቆም አብዛኛው ሰው የሚሆን ህዝብ ነው። ገባሽ? በጥናት የደረሱበት ነው። የተለያዩ LGBT organization ኖች፣ ሳይንሶች በሌላ ሀገር ተሞክሮም የደረሱበት እንትን ነው። በጣም ስፔን አሁን ዘግይታ LGBT ን የተቀበለች ሀገር ነበረች። ልክ ግን
የሚገርም ነው እንግዲህ ተመልካቾች ሰምታችኋታል። በጣም አሳፋሪ ነገር ነው እንግዲህ እነ ጂጂ ኪያ ሌሎችም ባለጌ ሴቶች ተሰባስበው live ቲክቶክ live ላይ ገብተው በጣም የሚያወሩትን እንግዲህ ተመልካቾች ሰምታችኋታል። እንግዲህ anal ሳይሆን ማለት ቂጣችሁን ብታስወዱ ምን ችግር አለው? ማትበዱ ትመስላላችሁ ወንዶችም ሴቶችም ምናምን እያለች አሳፋሪ የብልግና ወሬ ነበር ስታወራ የነበረው። እስኪ ተመልካቾች ያላችሁን comment አስተያየት comment box ላይ አስቀምጡልኝ።
እና ከስንት ሴት ጋር ወጥተሃል?
No, no, no. ብዙም አይደለም፣ አንድ ስምንት።
ስምንት? አዎ፣ ብዙ አይባልም ስምንት።
አዎ፣ ትንሽ ነው።
አዎ፣ በጣም 30 ምናምን ያሉ ሰዎች አሉ። ራሱ ታያለህ ቪዲዮውን 30 30 የሚል ምናምን ሰዎች ራሱ ስምንት፣ አንተ ገና ስምንት አሪፍ ነው።
ሁሉም የኢትዮጵያ ሴቶች አይ ስምንት ነኝ።
እሺ ያው ከስምንቱ ውስጥ መቼም እድለኛ ከሆንክ አንድ ድንግል አታጣም ብዬ አስባለሁ። ስንት ድንግል አገኘ ከስምንቱ ውስጥ?
አይ አላገኘሁም፣ ምንም አላገኘሁም።
አራት ቀልድ
እንግዲህ አላገኘሁም እስካሁን።
ምንም ከስምንቱ ውስጥ ምንም አልተገኘም።
አዎ ምንም።
የሚገርም ነው እንግዲህ ተመልካቾች ሰምታችሁታል። ይህ ወጣት ሲጠየቅ እንግዲህ ስምንት ሴቶች ጋር ሴክስ አድርጌያለሁ ይላል፣ ሌሎችም 30 ይላሉ ምናምን እና ምንም ድንግል አላገኘውም ነው የሚለው። በጣም እንደዚህ አይነት prank የምታደርጉ ሰዎች ግን ባታረጉ፣ እንደዚህ አይነት የብልግና ቪዲዮ ባሰሩ ላለው።
ሀሳቤ እሷ ላይ ነው። እንደውም ያው አለች እዛ ጋር ነች ፊት ለፊት ላይ ያው ነው።
እስቲ ምን ማለት ነው? ምን እያረክ ነው? ቀልድ ነው ያዝከው ማለት ነው?
ሾፌር ሾፌር አይደለም ሾፌር አይደል ሲጀመር ፍቅር ነው እንጂ ጸብ አይደለም።
ሚዲያ ላይ እኮ ነው ያለ ነው። ሚዲያ ላይ እኮ ነው ያለው አይደል እንዴ? ምን ማለት ነው? ሚዲያ ላይ እያለ እንደዚህ ነገር አይወራም። በቃ አይወራም። በግልጽ ማውራት ነበረብን።
አይደለም። ቆይ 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 አንዴ ጌታዬ፣ አንዴ እሺ አንቺ ዝም ትያለሽ።
ሚዲያ ላይ ነው ያለ ነው።
አንዴ ዝም በይ አንተ ዝም ትላለህ፣ እኔ ልግባ አይደለም። ሲጀመር አፈቀርኩሽ ነው እንጂ አለሽ ጦርነት ገጠመኝ አላለሽም።
አይ ያለነው ሚዲያ ላይ ነው። ለዛ
ሚዲያ ላይ ይሄ ለብቻ መቆረጥ ይችላል። የመጀመሪያው ነገር ይሄ ነው። ጠይቃት ነበር ካሁን በፊት?
ልትሰማኝ አልቻለችም። ብዙ ጊዜ ነው ተወትኩኝ።
ለዛ ነው አልሰማም ስላልሽው ነው። ከዚህ የምትፈልጊውን ስሜትሽን ከምትፈልጊ ከሆነ እፈልግሃለሁ ማለት፣ የማትፈልጊ ከሆነ አልፈልግህም ማለት ነው አይደለ? እንጂ ሚዲያ ላይ ተነስቶ ጣጣጦ ጢጥ no no አይባልም እኮ እማዬ፣ አይደለ? የማትፈልጊ ከሆነ የማትፈልጊበትን ምክንያት በግልጽ መናገር።
አረ የዘንድሮ prank ወዴት እየሄደ ነው? ፍቅርን በመግለጽ ጸብ አስነሳ ይላል። እንግዲህ ይቺ ትዕግስት show አባይ ቲቪ ላይ የምታቀርበው show ነው። ግን እዚህ ላይ እንግዲህ አፍቅር ያለው ብሎ በተናገረ እዛው ጎን ላይ ለምንድን ነው ሚዲያ ላይ ወጥተህ እንደዚህ የምዘባርቀው ብላ ጓዝ ስትልበት የሚያሳይ ቪዲዮ ነው። እንግዲህ የቪዲዮ እውነት አይመስለኝም። ለምን prank ነው የሚመስለኝ። ማለት እንደዚህ ሊሆን አይችልም በፍጹም ማለት ነው በፍጹም። እሷም እንደዚህ ቢላ ዝም ብላ ነው የምትቀመጠው እንጂ እንደዚህ ጓ ብላ ልትነሳ አትችልም። እስኪ ተመልካቾች ስለዚህ ቪዲዮ ያላችሁን comment አስተያየት comment box ላይ አስቀምጡልኝ።
እውነት እውነቱን እናውራ ከተባለ ምርጥ ምርጥ ስራ ከምትሰሩ ሰዎች ውጪ አብዛኞቻችሁ የፈመሳችሁት በጣም ጅል ስለሆናችሁ ሁላ ማለት ነው። የ famous ነታችሁ መጠን እንደ ጅልነታችሁ መጠን ይወሰናል። Over ጅል ስትሆኑ over ትፈምሳላችሁ።
እና እንደዛ ተጃጅላችሁ ምናምን ፈምሳችሁ የሆነ interview ላይ ቀርባችሁ ቅርጽ ስትሰሩ ምናምን cool stuff classic shit ምናምን ስትጫወቱ ተመቹናላችሁ። እዛው ላይ ናችሁ።
ያስማማችኋል እንዴ guys? እስኪ ይሄ እንግዲህ ይሄ ወጣት ያለውን ሰምታችሁታል። እንግዲህ አብዛኞቻችሁ ታዋቂ የሆናችሁ ጅል ስለሆናችሁ ነው እንጂ ስራ ስለሰራችሁ አይደለም። ግን ደግሞ ታዋቂ ሆነውም ጥሩ ስራ የሚሰሩ አሉ ነው ያለ። እስኪ የሚያስማማችሁ ካላችሁ comment ላይ ያስማማናል ብላችሁ ወይም የተመቻችሁን comment።
ስራ እኮ ጠፋ በእናትሽ። በዚህ ዘመንማ አሪፍ መቀመጫ ካለሽ እንደ ዲግሪ ቁጠሪ።
ምን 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 አልሰማሁሽም። እስቲ ድገሚ።
ጡት ካለሽ ደግሞ ማስተርስ በይው። አጠቃቀሙን ካወቅሽበት ደግሞ PhD በይው።
ምን አይነት ዘመን ላይ ነው የደረስነው ጎበዝ? ምንም አይነት nutrition value ለሌለው ነገር ትኩረት መስጠት ምን ይባላል? እንዳንቺ መሆን እኮ ቀላል እኮ ነው። ያው የተወሰኑ አመታትን ሽንት ቤት አለመሄድ plus አፍሪካ ሀገር ላይ ጥቅሙ ስላልታወቀ ነው ይሄ ነገር። ያው ለመቀመጥ ብቻ ነው። የላይኛውን ደግሞ ለሕፃን ልጅ ምግብነት ነው የተዘጋጀው እንጂ ሌላ ምንም extra ነገር የለውም እኮ። ምንም nutrition value የሌለው ነገር እኮ ነው። ይልቁንም
ይመቻ አባቴ። እንግዲህ ሰምታችኋቸዋል። እንግዲህ ሴቶች በጣም ቲክቶክ ላይ እየመጡ ያልሆነ ነገር ያወራሉ። በእርግጥ ይሄ ነገር ግን እውነት ነው ማለት እንግዲህ ብዙዎቻችሁ ቂጥ ካላችሁ፣ ዳሌ ካላችሁ ዘመኑ ሀብታሞችም ባለስልጣኖችም እየወሰዱ የሆነ ነገር አድርገው በቃ አሪፍ ነገር ስለሚሰጡ ነው እንደዚህ ብላ ቲክቶክ ላይ እየሰራች። ግን እንደዚህ አይነት ቪዲዮ ባሰሩ ቢያንስ በድብቅ ብታረጉት በ silent ማለት እናንተን አይቶ ብዙ ሰው ሊበላሽ ስለሚችል እናንተ ብቻ እንደተበላሻችሁ እንድትቀሩ ለብቻችሁ ለግላችሁ ብታረጉ። እስኪ ተመልካቾች ያላችሁን comment አስተያየት።
ሰላም ሰላም ሰላም፣ ባለሱቅ እንደምን አለ?
አለን አለን፣ ሰላም boss።
አለሁልሽ። 1 ሚሊዮን ብር ከምሰጥህና 1 ሚሊዮን ጓደኛ ከምሰጥህ?
1 ሚሊዮን ጓደኛ ብትሰጠኝ ይሻላል።
እንዴት ብሩ አይበልጥም እንዴ?
አይ አልፈልግም። ምክንያቱም 1 ሚሊዮን ጓደኛ ቢኖረኝ ከእያንዳንዳቸው 10 10 ብር ብቀበል 10 ሚሊዮን ይሆንልኛል። እሺ። ያ 10 ሚሊዮን ደግሞ የሆነ ዕቃ አምጥቼበት ሁለት ሁለት ብር ብሸጥ ወደ 20 ሚሊዮን ብር ይሆንልኛል።
ወዮ!
ያስጠላል። የሚገርም ነው እንግዲህ የባለ ሱቅ በጣም የሚገርም ንግግር ነው የተናገረው። እንግዲህ ብዙዎቻችሁ ግን 1 ሚሊዮን ጓደኛ ከምትሰጠኝ 1 ሚሊዮን ብር ስጡኝ ብላችሁ ነው የምታስቡት። እሱ ግን እንግዲህ calculate ያደረገበትን መንገድ አይታችሁታል። በጣም የሚገርም ነው። በቃ genius ጭንቅላት ነው ያለው። በጣም አዝናንቶኛል።
በዓለም ላይ ዝነኛ YouTuber መሆን ይሻላል ወይስ በዓለም ላይ ዝነኛ porn star?
በነገራችን ላይ ሁለቱንም አልወዳቸውም፣ ምክንያቱም famous መሆን አልፈልግም።
YouTuber መሆን እፈልጋለሁ፣ porn እሱንም መሆን እፈልጋለሁ።
ተመልካቾች ሰምታችሁታል። እንግዲህ እህታችን እንግዲህ በዓለም ላይ ዝነኛ YouTuber መሆን ትፈልጋለህ ወይስ በዓለም ላይ ዝነኛ porn star ብላ ጠየቀችው። እሱ ግን የመለሰላትን ጥያቄ ሰምታችሁታል። ሁለቱንም አልፈልግም፣ ታዋቂ ሰው መሆን አልፈልግም ነው ያለው። እሷ ግን ሁለቱንም መሆን እፈልጋለሁ፣ porn star መሆን እፈልጋለሁ፣ YouTuber መሆን እፈልጋለሁ ነው ያለችው። እንደሚመስለኝ ከሆነ porn star የሚለው ቃል የገባት አይመስለኝም። ተመልካቾች እስኪ ስለዚህ ቪዲዮ የምታውቁት ካላችሁ comment box ላይ አስቀምጡልኝ።
እሺ ማን ልበል?
ራሄል።
ራሄል፣ በዚህ ሰዓት ማግባት ቢኖርብሽና ማግባት ብትፈልጊ ድንግል የሆነ ታገቢያለሽ ወይስ ልምድ ያለው ድንግል ያልሆነ?
ድንግል የሆነ አላገባም።
ለምን?
እኔ እንጃ፣ ብዙ ሲባል እንደምሰማው ከሆነ አሪፍ አይደሉም።
አሪፍ አይደሉም ድንግሎች። ስለዚህ ድንግል ያልሆነ፣ okay፣ ድንግል ያልሆነ የምታገቢው ለምንድን ነው የመረጥሽው? ጎበዝ
ስለሚባል ነው። እኔ አላውቅም።
ግን ያው ጎበዝ ነው በሚል አሪፍ ልምድ አለው ምናምን so እሱ ይሻላል።
አረ ጎበዝ፣ አረ የት እንሂድ የት እንሂድ። በሁሉም የስራ መስክ እንግዲህ ልምድ እየተጠየቀ ነው። ሴቶች ራሱ እንግዲህ fresh ወንድ አንፈልግም ብለዋል። በጣም ልምድ ያለው በቃ በጣም የሚችል ሰው ካልሆነ በስተቀር ጥንቅር ብሎ ይቅር እያሉ ነው። እንግዲህ ብዙ ሴቶችን ያባለገ ወንድ ነው የሚመቸን ማለት ነው። Indirectly አባባላቸው ብዙ ሴቶች ጋር የተኛ ወንድ ካልሆነ በስተቀር ሌላ ወንድ አይመቸንም ነው እያሉ ያሉ።
የኛ ማሙሽራ፣ የኛ ማሙሽራ፣ የኛ ማሙሽራ፣ የኛ ማሙሽራ፣ የኛ ማሙሽራ፣ የኛ ማሙሽራ እጾብ ድንቅ ስራ። የኛ ማሙሽራ፣ የኛ ማሙሽራ እጾብ ድንቅ ስራ።
የሚገርም ነው እንግዲህ ተመልካቾች፣ ልጁ እንግዲህ ብዙዎቻችሁ በ social media ጾታህን ቀይር ምናምን እያሉ ሲያወሩ ነበር። በጣም ልጁ እንግዲህ ቲክቶክ ላይ እየለቀቀው እስኪ ደግሞ ተንጫጩ ብሎ ነው የለቀቀው። እንደዚህ አይደረግም ማለት ለ audience ኦችን ብታስብ ግን ለነገሩ ገና ጩጨ ስለሆንክ ነው እንደዚህ አይነት የብልግና ወሬና የብልግና አሰራር ሴት style ምናምን መሰራት የፈለገው። በጣም ያሳዝናል። እንግዲህ ታዋቂ ሰዎች እንግዲህ ወዴት እየሄዱብን እንደሆነ፣ ታዋቂ ታዋቂ ተብላችሁ ወደ አልሆነ ነገር direction ኣችሁን ስትቀይሩ በጣም እውነት ያሳዝናል፣ ያሳፍራል። እስኪ ተመልካቾች ስለዚህ ልጅ ያላችሁን ሀሳብ አስተያየት comment box ላይ አስቀምጡልኝ።
እንዳታ።
አይ የሚገርም ወጣት ነው፣ ተመቸኝ። ልጁ እንግዲህ ተመልካቾች እንዴት እንዳነሳ ታችሁታል። መተባበር እንግዲህ ዘፍመሽ አካባቢ ነው ይሄ፣ ሴንቸሪ ሞል አካባቢ መሰለኝ። እዛ ላይ እየወጣች እያለ ነው እንግዲህ ልጅቷ የወደቀችው። በጣም ያሳዝናል። ብዙዎቻችሁ እንደዚህ አይነት ነገር ሲያጋጥማችሁ መጀመሪያ manual ኡን ማለት እዛ አካባቢ ያለው ሰው መጠየቅ፣ ሁለተኛ ደግሞ አርጉ የምትባሉትን ነገር ማድረግ አለባችሁ። ለምሳሌ ይቺ ልጅ አሁን ብረቱን በደንብ ብትይዝ ኖሮ ላትወድቅ ትችል ነበር። ዝም ብላ ወጥታ direct መሄድ ስለፈለገች ነው የወደቀችው ነው የምለው። እስኪ ተመልካቾች እንደዚህ አይነት ገጠመኝ ያላችሁ comment box ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። እርግጠኛ ነኝ ተመችቷችኋል። ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ እያልኩኝ በአክብሮት በትህትና ጠይቃለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ተመኘውላችሁ። ሰላም እንሰንብት።